ኢሳይያስ ከብዙ ዓመታት በፊት አስቀድሞ በራእይ ይህን ትንቢት ከተመለከተ በኋላ ወይም ይህን ራእይ ካየ በኋላ እንዲህ ብሎ ነው የሚጀምረው። የሰማነውን ነገር ማን አመነ? ዛሬ ኢሳይያስ ምዕራፍ 53ን አብረን እናያለን። ኢሳይያስ በብሉይ ኪዳን ላይ ካሉ፣ ብሉይ ኪዳን ላይ ከምናውቃቸው ነቢያቶች መካከል አንዱ ነው። ወይም በብሉይ ኪዳን ላይ ታላላቅ ነቢያቶች ከሚባሉት መካከል አንዱ ሲሆን ስለ መሲሁ መምጣት አስቀድሞ ከተነበዩ ነቢያቶች መካከል ነበረ። ያ ብቻ አይደለም። ኢሳይያስ ስለ መሲሁ መምጣት ብቻ ሳይሆን የመሲሁን አኳኋን፣ ስለ መሲሁ በጥልቀት የተነበየ ነብይ ነበረ። ማለትም በምድር በሚኖረው ቆይታ ስላለው መመላለስ ጭምር፣ ስለሚኖረው አጠቃላይ ገጽታ በጥልቀት የተነበየ ነብይ ነው። ኢሳይያስ ምዕራፍ 53 በጣም የሚያስገርም፣ በጣም ደስ የሚል የመጽሐፍ ቅዱስ ክፍል ነው። ይህም ስለ መሲሁ መምጣት እና በአጠቃላይ መሲሁ ያለውን ገጽታ የሚያብራራና የሚተርክ የመጽሐፍ ቅዱስ ክፍል ነው። ምዕራፉ ሲጀምር ሁለት ጥያቄን ይዞ ነው። ኢሳይያስ 53 ቁጥር 1 የሰማነውን ነገር ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ይላል። በእነዚህ በሁለት ጥያቄዎች፣ ሁለት እርስ በርስ የሚጋጩ በሚመስሉ ጥያቄዎች ይሆናል የሚጀምረው እና በጣም የሚያስደንቅ ነው። የመጀመሪያው ጥያቄ የሰማነውን ነገር ማን አመነ ብሎ ይጠይቃል። ይህም ምንድን ነው? አስቀድሞም ስለ መሲሁ መምጣት ብዙ ጊዜ ትንቢት ተነግሯል። ስለ መሲሁ አመጣጥ የተነገሩ ትንቢቶች ነበሩ። ኢሳያስ የሰማው ስለ መሲሁ አጠቃላይ ገጽታ፣ ስለ አመጣጡ የሰማው ነገር በጣም አስደናቂ ነበረ። ብዙዎች ያምናሉ፣ መሲሁ እንደሚመጣ ይቀበላሉ፣ ያምናሉ። ምክንያቱም የሚመጣው መሲህ ለእስራኤል ትንሣኤ ነው። እስራኤልን ሁሉ ከጥፋታቸው የሚያድን፣ እስራኤልን ከፍ ከፍ የሚያደርግ፣ እስራኤልን የሚቤዥ፣ ከኃጢአታቸው ሁሉ የሚያነጻቸው እንደሆነ ይጠብቃሉ። ስለዚህ ይህ ሰው ሲመጣ ብዙ ኃይልን ተላብሶ በጣም powerful ሆኖና ከፍ ባለ position ይመጣል ብለው ነበር የሚጠብቁት። ከታላላቆች ወገኖች ዘንድ የሚመዘዝ ወይም በዛ ሰዓት high position ከሆኑ ሰዎች የሚመዘዝ የሚመጣ፣ ውሎም ከባለስልጣናቶቹ ጋር፣ ውሎም ከአለቆች ጋር፣ ውሎ ከባለ ሀብቶች ጋር ይሆናል ተብሎ የሚጠበቅ፣ በንግግሩ ሰው ሁሉ በአንድነት የሚቀበለው፣ የሚሰማው፣ ሲታይ ደግሞ በቶሎ ልብ ውስጥ የሚገባና የሚወደድ ሰው ነው ብለው ነበር የሚያምኑት። በዛ አይነት አኳኋን ይመጣል ብለው ነበር የሚጠብቁት የመሲሁን አመጣጥ። ኢሳያስ ከብዙ ዓመታት በፊት አስቀድሞ በራእይ ይህን ትንቢት ከተመለከተ በኋላ ወይም ይህን ራእይ ካየ በኋላ እንዲህ ብሎ ነው የሚጀምረው። የሰማነውን ነገር ማን አመነ? አንድ ነገር ሰምቷል ማለት ነው ኢሳያስ፣ እና በጣም አስገራሚ ነው ይሄ የሰማው ነገር። ኢየሱስ ክርስቶስ የሰማው ነገር የሚያስደንቅ ነበር። የሰማነውን ማን አመነ? ያም ምንድነው? በእንደነዚህ አይነት ሁኔታዎች ይገለጣል ተብሎ የተጠበቀው መሲህ፣ እስራኤል ነፃ ሊያወጣ ሊቤዥ የመጣ ኃይል በጣም ከፍተኛ መሆንና በአማረ ከፍ ባለ position ነው መምጣት ያለበት። በዚያ መንገድ ሲጠበቅ፣ እሱ ግን የመጣበት መንገድ ምንድን ነው? በፊቱ እንደ ቡቃያ ከደረቅ መሬት እንደወጣ ሳር በቀለ፣ የሚስብም ውበት ግርማ የለውም፣ እንድንወደውም የሚያደርግ መልክ አልነበረውም፣ እንወደው ዘንድ ደም ግባት ያልነበረው ሆኖ መጣ። በዛ መንገድ ስንጠብቀው የነበረው ሰው እስራኤልን የሚቤዠው ያ ነው ብለን ስንጠብቅ፣ ግን የሚመጣበት መንገድ ደግሞ በጣም ባልተጠበቀ መንገድ ሆኖ መጣ ማለት ነው። ያም በደረቅ ምድር ላይ እንደበቀለ ሳር፣ በቃ ምድረ በዳ ላይ የበቀለ ሳር ያለው አይነት መልክ፣ ቶሎ የሚወደድ አይደለም፣ እንወደው ዘንድ ደምግባት የሌለውም ነው። አለፍ ሲል ደግሞ ሁለተኛ ጥያቄ የጠየቀው ጥያቄ የእግዚአብሔር ክንድ ለማን ተገለጠ አለ። የሰማነውን ነገር ማን አመነ ካለ በኋላ የእግዚአብሔር ክንድስ ለማን ተገለጠ ብሎ ሁለተኛውን ጥያቄ ያመጣል። ይህም ምንድን ነው? እስራኤል አዳኙን ይጠብቅበት የነበረ የራሱ የሆነ መንገድ ነበረው። ግን መሲሁ የመጣበት መንገድ ከዛ ፍጹም የተለየ ነበረ። ስለዚህም ይህን ነገር ማን አመነ አለ። ሲመጣ ይወደድ ዘንድ ደም ግባት አልነበረውም። ሰዎች በቶሎ የሚቀበሉት አይነት አልነበረም። ይበልጡኑ ደግሞ በሰው ፊት የተናቀ፣ በደዌ የተመታ፣ በእግዚአብሔር እንደተቀሰፈ ጭምር ነበረ የቆጠርነው፣ አላከበርነውም ይላል። ወረድ ብለን ስናነብ እዚሁ ምዕራፍ ላይ አላከበርነውም፣ እኛም አላከበርነውም ይላል። ስለዚህ የመጣበትን መንገድ አስቀድሞ ይህን ራእይ ከብዙ ዓመታት በፊት ከተመለከተ በኋላ በጣም ተደነቀ። ይህን ነገር የሰማነውን ነገር ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? በጣም ኃያል ሆኖ ይመጣል ተብሎ የተጠበቀው፣ በሰዎች ዘንድ በቶሎ ተወዳጅነትን የሚያገኝ፣ በኃይሉ የበረታ ሆኖ ሊገለጥ የተገባው እንደዚህ አይነት መንገድ መምጣቱን ማን ያምናል? የእግዚአብሔርስ ክንድ ለማን ተገለጠ ብሎ ይናገራል። የእግዚአብሔር ክንድ ለማን ተገለጠ? ይህ ሁለት የሚጋጩ ነገሮችን ያነሳል። ነብዩ የተመለከተው ፍጹም ከጠበቀው ነገር የተለየ እንደሆነ ወይም ነብዩ የሰማው ያየው ራእይ ይጠበቅ ከነበረው ነገር ፍጹም ልዩ መሆኑን የሚያመላክት ነው ማለት ነው። እጅግ በደዌ እየተመታ በሰዎች ዘንድ ደግሞ የተወደደ አይደለም። ከባለጠጎች ጋር፣ ከመሪዎች፣ ከአለቆች ጋር ሲጠበቅ እሱ ከኃጥአን ጋር፣ ከቀራጮች ጋር፣ ከድሆች ጋር፣ ከምስኪኖች ጋር ነበረ ይውል የነበረው። ስለዚህም በሰዎች ሁሉ የተጠላ ነበረ። በብዙ ባለስልጣን የተጠላ ነበር። በመሪዎች የተጠላ ሆኖ ነበር የመጣው። ኃይል እንደሌለውም ሆኖ የተናቀ፣ በእግዚአብሔርም እንደተረገመ ተደርጎ ተቆጠረ፣ እኛም አላከበርነውም ብሎ ይናገራል። እናም ስለ መሲሁ አመጣጥ የተመለከተው፣ ያየው፣ የሰማው ነገር ፍጹም ከተጠበቀው ወይም ነብዩ ይጠብቀው ከነበረው መንገድ ውጭ የተለየ እንደነበረ የሚያሳይ ነው። ምዕራፍ 53 ልክ ሲጀምር የሰማነውን ነገር ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ ብሎ
ይጠይቃል።
ኃይል የሌለው ሲመስል፣ ኃይል የሌለው መስሎ በታየ ጊዜ እጅግ ኃያል ነበር። ብዙዎችን ነፃ ወጣ፣ ብዙዎችን ፈወሰ። በብዙዎች እንደ ተራ ቢቆጠርም፣ በመሪዎች የተጠላ ቢሆንም ብዙዎችን ፍቅርን አስተማረ። ብዙዎችን ደግሞ ወደ ፍቅሩ መንግስት አፈለሰ። የብዙዎችን ኃጢአት ተሸከመ። ከኃጢአተኞች ጋር አብሮ ተቆጠረ። እዚሁ ምዕራፍ 53 ላይ ወደ መጨረሻዎቹ ቁጥሮች ላይ ስናይ ከክፉ አድራጊዎች ጋር በመቆጠሩ የብዙዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ይላል። አጥፊ የነበሩትን ሁሉ የመለሰ፣ የብዙዎችን ደዌ፣ በሽታ፣ ሕመም ሁሉ ተሸከመ። ኃይል እንደሌለው ሲሆን ግን ታላቅ የሆነው የእግዚአብሔር የማዳን ኃይል የተገለጠበት እንደነበረ የሚተርክ የመጽሐፍ ቅዱስ ክፍል ነው።
በአጭሩ የዚህ ምዕራፍ ሀሳብ ለነቢዩ አዲስ የሆነበት፣ ማለትም ያየነው የሰማነው ነገር ማን አመነ፣ እግዚአብሔርስ ክንድ ለማን ተገለጠ ያስባለው ሁለት ተቃራኒ የሆኑ ነገሮች ወይም የሚጋጩ የሚመስሉ ነገሮች በመሆናቸው ነው። እንደ ብርቱ እንደ ኃያል ሆኖ ይገለጣል ተብሎ ሲጠበቅ ግን ኃይል እንደሌለው እንደ ተራ ሰው ሆኖ የሚገለጥ፣ ነገር ግን የእግዚአብሔር ኃይል ደግሞ በሙላት የሚታይበት እንደሚሆን ስለ መሲሁ የተነበየበትን ሁኔታ ነው።